በተጣለው የወደቁትን አነሳ፣ በተሰደደው ስደተኞችን መለሰ። ባዘነውና በባዕድ ሀገር በነበረው በሙሴ ያዘኑና መከራ የበዛባቸውን ሕዝበ እስራኤልን እግዚአብሔር መለሳቸው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦርቶዶክሳውያንና ኦርቶዶክሳውያት እንኳን ለታላቁ በዓል ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ። ህዳር 12 ቀን ትናንትናም በትናንትና ቪዲዮአችን እንዳየነው ስለ ሁለት ነገር ይከበራል። አንዱ ታላቁ መልአክ ቅዱስ ሚካኤል ሲመት ያገኘበት ማዕረግ ያገኘበት ብላ ቤተክርስቲያን ታከብራለች። ሁለተኛው እስራኤል ዘስጋን ከግብፅ ከባርነት ከስቃይና ከመከራ አውጥቶ ወደ ከነአን ባሕረ ኤርትራን ከፍሎ ወደ ከነአን ያሻገረበት ቀን ነው ማለት ነው። ስለዚህ በዛሬው ቪዲዮአችን የምናየው ደግሞ በመጀመሪያ የተጣላውን አንስቶ የወደቁትን አንስቶበታል። ሁለተኛ ደግሞ አስገራሚውና እንግዳው ሌሊት፣ ሶስተኛው የተሰዋው በግ ምሳሌ፣ አራተኛው ባሕረ ኤርትራና የባሕረ ኤርትራን መሻገር እና እስራኤል እግዚአብሔርን እንዳመሰገኑ ፈርዖናውያንና ፈርዖን በባሕረ ኤርትራ የተከናወነውን ጉዳይ የምናይ ይሆናል። እግዚአብሔር አምላካችን ሰዎች በራሳቸው ክፋት እንደሚጠፉ በተደጋጋሚ በመጽሐፍ አስተምሮናል። እናም የተጣለው ያልነው ሙሴ ነው። በ3 ወሩ ወደ ባህር የተጣለ ሕፃን ነው። የሙሴ መጣል ብቻ ሳይሆን የሚያስገርመው ለ215 ዓመታት ያክል በኦሪት ዘጸአት ምዕራፍ 1 ቁጥር 20 ጀምረን ስንመለከት ከእስራኤል የሚወለድ ወንድ ሁሉ ወደ ባህር ወደ ወንዝ እንዲጣል፣ ሴቶች ደግሞ እንዲኖሩ በሕይወት እንዲኖሩ ግብፃውያን አውጥተው ነበረ። በዚያ ልማድ ሙሴ እንዲጣል 3 ወራት በእናት በአባቱ ቤት ከቆየ በኋላ ወደ ወንዝ እንዲጣል ተደረገ። እግዚአብሔር ግን ጥበበኛ ስለሆነ ሙሴን ከተጣለበት ተነስቶ በቤተ መንግስት እንዲያድግ አደረገ። ኦርቶዶክሳውያን እንግዲህ እግዚአብሔር ከተጣልንበትም አንስቶ ታላቅ ማድረግ ይችላል። ስለዚህ ሙሴ ተጣለ። ከተጣለ በኋላ በቤተ መንግስት እንዲያድግ እሱ ራሱ እግዚአብሔር ሌላ ጥበብ፣ ሌላ መንገድ አዘጋጅቶ በቤተ መንግስት እንዲያድግ አደረገው። በቤተ መንግስት ለ40 ዘመናት ካሳለፈ በኋላ 40ው ዘመን ሲፈጸም ወገኖቹ እስራኤልን ከእናቱ እንደተማረው አንተ ሱባኤ ከተቆጠረላቸው፣ ትንቢት ከተነገረላቸው፣ እግዚአብሔር ቃል ኪዳን ከገባላቸው ከነ አብርሃም ከነ ይስሐቅ ከነ ያዕቆብ እንጂ ከአሕዛብ ከነዚህ ስርዓት ከሌላቸው እግዚአብሔርን ከማያመልኩ የተወለድክ አይደለም። ዘመዶችህ እነዚህ በባርነት ያሉት ናቸው፣ በስደት ያሉት ናቸው እያለች ታስተምረው ስለነበረ ወገኖቹን ሊያይ በ40 ዘመኑ ወደ ወገኖቹ ወጣ። በዚያ ምክንያት ግብፃዊው እስራኤላዊውን ሲደበድብ አገኘ። ለእስራኤላዊው ተደረበው ግብፃዊውን ገሎ እንደገና በስደት ምክንያት በግ እየጠበቀ የአማቱን የዮቶርን በጎች እየጠበቀ በቃዴስና በኮሬብ መካከል በጎቹን አሰማርቶ በሚያበላበት ጊዜ እግዚአብሔር አምላካችን እንዲህ የሆነ ምስጢር አሳየው። ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋህዶ ሐመልማሉ ነበልባሉን ሳያጠፋው፣ ነበልባሉ ደግሞ ሐመልማሉን ሳያቃጥለው ይህንን ታላቅ ምስጢር አየ። ወቀርበ ይጠይቆ ይላል። ሊረዳውም ወዶ ወደ ደብረ ሲና ቀረበ ይላል። ያንን ምስጢር ካስረዳው በኋላ ወደ እስራኤል ልጆች እንደገና በድጋሜ ላከው ማለት ነው። ከ40 ዘመን በኋላ በድምሩ ሙሴ የ80 ዓመት ሽማግሌ ሆኖ ነበረ ማለት ነው። እንግዲህ ከተጣለበት አንስቶ ከተጣለበት ወንዝ አንስቶ እግዚአብሔር እስራኤልን እንዲቤዥ እስራኤልን እንዲያድን መረጠው ማለት ነው። እግዚአብሔር እንደዚህ ነው። ሁልጊዜ ከተጣልንበት አንስቶ ትልቅ ማድረግ ይችላል። የእያንዳንዳችን የሕይወት ታሪካችን ሲጠና በወገኖቻችን የተጠላን፣ በወገኖቻችን የተጣልን፣ በሌሎች ሰዎች የተጠላን፣ በሌሎች ሰዎች ሞት የተደገሰልን፣ ወጥመድ የተጠመደልን፣ የሞት ድግሶችን ያለፍን፣ በጣም ብዙ መከራዎችን አሳልፈን ነው እዚህ ላይ የደረስን። ትናንትና ባየነው ቪዲዮ ላይ 10 መቅሰፍታትን 11ኛ ስጥመትን ካሳዩ በኋላ ነው ወደ ከነአን ለመሻገር የበቁትና ከነዚህ መካከል ግን ምስጢር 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 ያላቸውን እናንሳ። ኛው እና የሚያስገርመው እንግዳው ሌሊት ነው። ሁለተኛ እስራኤል የሰውት በግ ነው። ሶስተኛው የኤርትራን ባህር ሲሻገሩ እግዚአብሔር ያደረገው ምስጢር ነው። እንግዲህ በእነዚህ በ11ዱ መቅሰፍታት ሁሉ እግዚአብሔር እያንዳንዱን ምስጢር ተናግሯል። የፈርዖንን ልቡን አደነድነዋለሁ፣ እንዳይለቃችሁ አደርጋለሁ። ይሄንን ሁሉ ያለበት እግዚአብሔር የራሱ የሆነ ምስጢር አለው። እስራኤል ለ215 ዓመት ላባቸውን ጠብ አድርገው የሰሩበትን ገንዘብ ይዘው እንዲወጡ፣ ሞገስ እንዲያገኙ፣ ወርቅ ብር ይዘው እንዲወጡ፣ ሴቶቹም ወንዶችም በወርቅ እንዲያጌጡ ካደረገ በኋላ የ215 ዓመት ደሞዛቸውን ይዘው እንዲወጡ ካደረገ በኋላ ነው እንግዲህ ያሻገራቸው ማለት ነው። እግዚአብሔር ቅዱስ ያሬድም ይህንን የኤርትራን ባህር መሻገር ፋሲካ ብሂል ማዕዶት ብሂል፣ ፋሲካ ብለውታል በጉን እና እስራኤል ፋሲካ ማለት መሻገር ማለት ነው ብለው አስቀምጠውታል። እና እነዚህን ነገሮችን ማነሳቸው ምስጢር ስላላቸው ነው። ስለዚህ በ9ኛው ቁጥር ላይ የምናገኘው ጨለማ ምክንያት ያደረገው መቅሰፍት ነው አስገራሚ የሚሆነው እና ሊቃውንት ሲገልጡ እንዳው ምን ይሉታል? እንግዳው ሌሊት ይሉታል። ይህንን በ9ኛ ደረጃ ላይ የተገኘውን ጨለማ ረጅሙ በዓለም ታሪክ የተመዘገበ ጨለማ ነው በማለትም ይናገሩታል ማለት ነው። እንግዲህ የዓለምን ታሪክ ስናጠና ዓለም ከተፈጠረችበት ቀን ጀምሮ የተፈጠረችው በጨለማ ነው። እግዚአብሔር ዓለምን የፈጠራት በጨለማ ነው። ከምሽቱ 1 ሰዓት ጀምሮ ነው የፈጠራት ማለት ነው እና ለ12 ሰዓት ከቆየ በኋላ ነው ብርሃን የወጣው ማለት ነው። ስለዚህ የዓለምን ታሪክ ስናጠናው የሚጀምረው በጨለማ ነው። ያዘው ለ72 ሰዓት ወይም ለ3 ቀናት የቆየ ጨለማ ነበረ። በግብፃውያን ላይ የተከናወነ እግዚአብሔር የእስራኤልን ሕይወት ጨለማ አድርገው ግብፃውያን እና ሰራዊቱ ነገስታቱ ኖረው ስለነበረ የእነሱን ሕይወት ጨለማ አደረገባቸው ይላል። ለ3 ቀናት ጨለማው ሲገፉት የሚጋፋ ጨለማ ነበር ይላል። ሲጨብጡት የሚጨበጥ፣ ሲዳሰስ የሚዳሰስ፣ ማንም አንዱ ከአንዱ ጋር ሊተያይ የማይችልበት ጨለማ ነበር እና ይሄ ጨለማ ታላቅ ምስጢር አለው። ታላቅ ምስጢር ያለው ጨለማ ነው። እንግዲህ ለ72 ሰዓታት ከቆዩ በኋላ ጨለማው ተወግዶ ብርሃን ወጥቶላቸዋል ማለት ነው። እንዲህም አድርጎ ግን አልለቅም ብሏል። የዚህን ምሳሌ እናንሳ። ይሄ የ3 ቀን ጨለማ ማለት ምሳሌው ምንድን ነው? ይሄ ማለት ምን ማለት ነው? ጽኑ መከራ ያገኛችኋል። አንዳችሁ አንዳችሁን ሳታዩ እንደወጣችሁ ትቀራላችሁ። ማንም ማንን አያይም፣ አትመለሱም። የማመጣባችሁ መከራ፣ የሚደርስባችሁ መከራ ፈጽሞ ከዚህ የከፋና የጠነከረ ነው ሲል እግዚአብሔር በጨለማው አማካኝነት 9ኛውን መቅሰፍት በጨለማ አድርጎታል ማለት ነው። የጨለማው ምሳሌ ግን ምንድን ነው? 3 ቀን መሆኑ ምንድን ነው ስንል በ3ኛው ክፍለ ዘመን እግዚአብሔር አማናዊ ሙሴ ኢየሱስ ክርስቶስ ተገኝቶ የዓለምን ጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን እንደሚያመጣን ማሳያ ነበረ። በእስራኤል ያ ጨለማ አልነበረም። ያ ድቅድቁ ጨለማ፣ የሚጋፋው ጨለማ፣ አስደናቂው ጨለማ በእስራኤል ዘንድ አልነበረም። ይሄ የሚያሳየው ደግሞ የእግዚአብሔር የሆኑ ሰዎች በምድርም ይሆን በሰማይ በሕይወተ ሥጋ ሳሉም ቢሆን ከሕይወተ ሥጋ በኋላ ጨለማ፣ ስቃይ፣ መከራ እንደማያገኛቸው ማሳያ ነበር ነው። ሁለተኛው ምሳሌውና ምስጢሩ ደግሞ ምንድን ነው? 3 ቀን ነው የሆነው። አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በሚሰቀልበት ሰዓት ለ3 ሰዓታት ያክል ጨለማ እንደሚሆን ነው። ነቢየ እግዚአብሔር ዘካርያስ በትንቢተ ዘካርያስ 14 ቁጥር 7 ላይ ወይእቲ ዕለት እምርት በኀበ እግዚአብሔር ወኢኮነት መዓልተ ወኢኮነት ሌሊተ ወፍና ሰርክ ይበርህ ብርሃነ ፀሐይ ይላል። ያች ቀን ብርሃንም አይደለችም፣ ቀንም አይደለችም፣ ጨለማም አይደለችም፣ በእግዚአብሔር ዘንድ ግን የታወቀች ናት። በ11ኛው ሰዓት በመሸ ጊዜ ብርሃን ይወጣል ብሎ ነቢያቱ ተናግረዋል። ነቢያቱ በየትንቢታቸው የተናገሩላት ቀን ያቺ ዕለተ ስቅለት ናት ማለት ነው። ስለዚህ ይሄ የጨለማ እንግዳው ሌሊት ወይም ደግሞ እንግዳው ጨለማ፣ አስገራሚው ጨለማ የምንለው በዚህ መልኩ የሚታይ ነው። በሁለተኛ ደረጃ ላይ ታላቅ ምስጢር ያለው ደግሞ የተሰዋው በግ ነው። የቀን ሌሊት ተበልቶ የሚያልቅ፣ ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ፣ ቀንዱ ያልከረከረ በግ የአንድ ዓመት ጠቦት ሰው ብሎ እግዚአብሔር ሰው ያንን በደሙ መቃን መድረካችሁን ቀቡ አላቸው። የተቀባው መቃን መድረክ የበጉ ደም የተቀባው መቃን መድረክ መቅሰፍቱ ወደ እስራኤል እንዳይገባ አድርጓል። እንግዲህ በጉ ሲጀመር እድሜው ራሱ የ1 ዓመት ነው። ጸጉሩ ያልከረከረ ነው። ቀንዱ ያልከረከረ ነው። ጸጉሩ ያላረረ ነው። ጥፍሩ ያልዘረዘረ ነው። ይህ ማለት ምን ማለት መሰላችሁ? ይህ በግ ፈጽሞ ገና ሕፃን የሆነ በግ፣ ልጅ የሆነ በግ፣ ግልገል በግ፣ የ1 ዓመት በግ ነው። ይህንን ሰውና ደሙን መቃን መድረካችሁን ቀቡት። በእናንተ ላይ ፈጽሞ መላከ ሞት በግብፃውያን ላይ በኩር በኩሩን ሲገል ወደ እናንተ ቤት ግን፣ ወደ እናንተ ደጅ ግን፣ ወደ እናንተ ከተማ ወደ ራምሴ ግን ፈጽሞ አይመጣም ብሎ እግዚአብሔር ነገራቸው። ለምን መሰላችሁ እንደዚህ ያደረገው? ግብፃውያን የእስራኤልን ወንድ ወንድ በኩረ በኩራቸውን እየገደሉባቸው ነበረ። በኩር ልጄ እስራኤል ነው ብሏል። በእምነት እግዚአብሔርን በማመን የመጀመሪያው እስራኤል ነው። የመጀመሪያ በኩር ማለት የመጀመሪያ ነው። እግዚአብሔርን በማመን ከአሕዛብ ቀድሞ ያመኑ እስራኤል ስለሆኑ በኩሬ ይላቸዋል እግዚአብሔር ማለት ነው። ስለዚህ እስራኤልን የነካ የእግዚአብሔር ልጆች ናቸውና እግዚአብሔር ይበቀልላቸዋል። እንዳውም ሙሴን እኮ ምን ብሎታል መሰላችሁ? እኔ እዋጋላችኋለሁ ብሎ ለሙሴ ነግሮት ነበረ። ሙሴም ሕዝቡን ምን አለ? እግዚአብሔር ስለ እናንተ ይዋጋላችኋል አላቸው። የሚዋጋው እግዚአብሔር ነው። አሁን ይህን ሁሉ መቅሰፍት ያመጣላቸው እግዚአብሔር ነው። ተዋጋላቸው እግዚአብሔር። እግዚአብሔር በጥበቡ ተዋጋላቸው። ስለዚህ እኛ የእግዚአብሔር ስንሆን የሚዋጋልን እግዚአብሔር ማለት ነው። ይከራከርልናል፣ ይዋጋልናል እርሱ። እኛ የእርሱ ብቻ መሆን ነው የሚጠበቅብን። ስለዚህ በጉ የአንድ ዓመት በግ እንደምታውቁት ነው። ስለዚህ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ፀጉሩ ያላረረ ማለት ኃጢአት የሌለበት የክርስቶስ በጉ የክርስቶስ ምሳሌ ነው። ሙሴ የወልደ እግዚአብሔር ምሳሌ ነው። ፈርዖናውያን ፈርዖን የዲያብሎስ ምሳሌ ነው። ሰራዊቱ የአጋንንት ምሳሌ ነው። ህዝቡ ደግሞ የአይሁድ ምሳሌ ሆኖ ተቀምጧል ማለት ነው። ስለዚህ የበጉ ደም የተቀባውን መቅሰፍት አልነካውም። ስለዚህ ስጋውን በልተን ደሙን ጠጥተን የምንኖር እኛን መቅሰፍት በነፍስ በስጋ መቅሰፍት አያገኘንም ማለት ነው። እስራኤልን የጠበቃቸው ያ በግ ምሳሌው የክርስቶስ ነው። ለዚህም ነው ሐዋርያው ዮሐንስ ወልደ ነጎድጓድ እንደጻፈልን የተናገረው መጥምቀ መለኮት ቅዱስ ዮሐንስ ነው። ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። ያኛው በግብፅ የተሰዋው በግ እስራኤልን ብቻ የጠበቀ፣ እስራኤልን ብቻ ከመቅሰፍት የጠበቀ ነው። አማናዊው በግ ኢየሱስ ክርስቶስ ወደ ዓለም ሲመጣ ግን የዓለምን ሁሉ ኃጢአት የበደለኛውንም ያልበደለውንም የጻድቁንም የኃጥኡንም ኃጢአት የሚያስወግድና የሚያርቅ ከመቅሰፍትም የሚያድን እውነተኛው በግ ኢየሱስ ክርስቶስ ነው። እሱ ሲመጣ ማለት ነው። ስለዚህ በጉ የክርስቶስ ምሳሌ ነው። ደሙም የደሙ ምሳሌ ነው። ስጋውም የስጋው ምሳሌ ነው። አስተውሉ የእግዚአብሔር ልጆች፣ እስራኤል በጉን በልተው አልዋሉም አላደሩም፣ ወዲያው ዕለቱን ጉዞ ነው የጀመሩት። እናንተም ሳትውሉ ሳታድሩ ጾሙን፣ ጸሎቱን፣ ጉዞውን የክርስትናውን ጉዞ ጀምሩ ማለት ነው። ጀምሩ ማለት ነው። ስለዚህ ይሄ በሁለተኛ ደረጃ ላይ የምናገኘው ምስጢር ነው። ሌላኛው እንግዲህ እስራኤል ባህረ ኤርትራ ሲቃረቡ ፈርዖናውያን ለ3 ቀናት ያክል ከተጓዙ በኋላ ነው። በሶስተኛው ቀን ሲያዩት ከተማቸው ያለ እስራኤል ባዶ ናት። ፈርዖንና ሰራዊቱ ባንድ ሆነው ተሯሩጠው በፈረስና በበቅሎ ተሯሩጠው ሊደርሱባቸው ሲሉ እግዚአብሔር መልአኩን ከፊት ከፊት ይጓዝ የነበረውን መልአክ ከኋላ መለሰው። ደመናውን ደግሞ እስራኤል ከግብፅ ከወጡ ቀን ጀምሮ በደመናና በእሳት ነበር። መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ቀን በደመና ሌሊት በብርሃነ እሳት ይመራቸው ነበረ ይላል። ስለዚህ ወደኋላ ፈቀቅ አደረገና ጋረዳቸው ይላል። ለምን? እግዚአብሔር ጋርዷቸው ስለነበረ። እግዚአብሔር ሁላችንንም ከመቅሰፍትና ከመዓት ይጋርደን። እንዲሆኑና እስራኤል ፈርዖናውያንንና ሰራዊቱን ሲያዩ ተጨነቁ ይላል። የጭንቀት ንግግር ሲናገሩ ታዲያ ሙሴ ተው፣ እግዚአብሔር ስለ እናንተ ይዋጋል፣ እግዚአብሔር አለ፣ እግዚአብሔር ከኛ ጋር ነው ብሎ ካጽናናቸው በኋላ ወደ እግዚአብሔር ለመነ። እግዚአብሔርም እንዲህ አለው፣ ህዝቡ ከብቱን፣ በጉን፣ ላሙን ይንዱ፣ አንተ ደግሞ በበትር ባህሩን ምታው አለው። በዚያችም ሌሊት ባህሩ ሲተን አደረ ይላል። ባህሩ ሲተን አደረ፣ ታላቅ ነፋስ አስነስቶ ሲያደርቀው አደረ፣ ሲወስደው አደረ፣ ሲገፈው አደረ ይላል። ሙሴ በበትሩ ሲመታው ባህሩ እንደ ግድግዳ ሆኖ ወደ ላይና ወደ ታች ተከፈለላቸው፣ እስራኤልም ተሻገሩ ይላል። የሙሴ በትር የመስቀል ምልክት ነው። የመስቀሉ ምሳሌ ነው። ባሕረ እሳት የተከፈለበት የመስቀል ምሳሌ ነው። የሙሴ በትር ባህሩ ተከፈለና እስራኤል ተሻገሩ። እስራኤል ተሻግረው ሲያልቅ ፈርዖናውያኑ እስራኤልን ያሻገረ ባሕር የማያውቃቸውን እስራኤልን ያሻገረ ባሕርማ እኛን እንዴት አያሻግረንም ብለው ጥንቅቅ ብለው ከኋላ ያለው ሲያልቅ ከፊት ያለው ሊሻገር ሲል እንደገና ዝብጣ ለባሕር ከመቀዳሚ እንደ ቀድሞ ባሕርን ምታት አለው ይላል። አስቡ። ባሕርን ምታት ሲለው ሙሴ እንደ ቀድሞ ሁለተኛ ሲመታት ግብፃውያንን በሙሉ ከነሰራዊቶቻቸው ንጉሱን ከነሰራዊቱ ከነፈረሶቻቸው ከነሰረገሎቻቸው በሙሉ አሰጠማቸው፣ ከደናቸው፣ ሸፈናቸውም ይላል። አስተውሉ የእግዚአብሔር ልጆች፣ እግዚአብሔር እኛ የእሱ ስንሆን እኛን ያሻገርና ጠላቶቻችን ሲጠፉ ደግሞ ያሳየናል። ጠላቶቻችን ሲወድቁ ያሳየናል። እኛን ሊጥሉ እኛን ሊጎዱ የሚመጡ ሁሉ ሲጎዱ እናያቸዋለን። ይሄ ታላቅ ምሳሌ ታላቅ ምስጢር አለው። በመጀመሪያ ደረጃ ግብፅ ራሷ የሲኦል ምሳሌ ናት። ግብፅ የሲኦል ምሳሌ ናት። ፈርዖናውያን ደግሜ ደጋግሜ እንደነገርኳችሁ ፈርዖን የዲያብሎስ፣ ሰራዊቱ የአጋንንት፣ ህዝቡ ግብፃውያኑ ደግሞ የአይሁድ ምሳሌ ሆኖ የተነገረ የተቀመጠ ቃል አለ። ሐሳቡ እሱ ነው። ስለዚህ ግብፃውያን ምን አድርገው ነው በአንድ መቃብር ውስጥ የተቀበሩት? ስናስተውል በደንብ አድርገን ስንመረምረው ግብፅ ጠባቸው የነበረች ግብፃውያን አንድ ባሕረ ኤርትራ በቃቻቸው። አንድ ባሕረ ኤርትራ እንድትበቃቸው እግዚአብሔር አደረገ። አንዱ ይሄ ነው። ሁለተኛው ወንድ ወንዱን ወደ ወንዝ ጣሉት ብለው ዘጸአት 1 ቁጥር 22 ላይ የተመዘገበ ቃል አለ። ወንድ ወንዱን ከእስራኤል የሚወለደውን ወንዱን ወደ ባህር ጣሉት ብሎ ሕግ አውጥተው ነበር። እነርሱ ባወጡት ሕግ፣ እነርሱ ጨክነው ባወጡት ሕግ እግዚአብሔር አምላካችን ጥንቅቅ አድርጎ በአንድ መቃብር ቀበራቸው። የግብፃውያን የፈርዖናውያን የሰራዊቱ መቃብር አንድ መቃብር ነው። የጅምላ መቃብር የተጀመረው ያን ጊዜ ነው። የጅምላ መቃብሩን ያዘጋጀው ደግሞ እግዚአብሔር ነው። ግብፃውያንን በአንድ መቃብር በአንድ በኤርትራ መቃብር እነርሱ ራሳቸው ባወጡት ሕግ ወደ ወንዝ ይጣሉ የነበሩ የእስራኤልን ደም ሁሉ ተበቀለና ኦርቶዶክሳውያን ሁልጊዜ እግዚአብሔር ስንሆን የሚበቀልልን እግዚአብሔር ነው። ለዚያ ነው በቀል ለእግዚአብሔር ተዉ እኔ በቀልላችኋለሁ እያለ እግዚአብሔር አምላካችን የሚነግረን ይሄ ነው ማለት ነው። ስለዚህ ኤርትራ ባህር የግብፃውያን መቃብር የግብፃውያን አንዲት መቃብር ሆና አገለገለች። እስራኤልም ተሻገሩ። ከዛ በኋላ ሲሻገሩ ምን አሉ? እግዚአብሔር የተመሰገነ ከፍ ከፍ ያለ እግዚአብሔር ሆይ የተመሰገንክ ሁን። ንሰብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። የተመሰገነ እግዚአብሔር ከፍ ከፍ ያለ እግዚአብሔር ከፍ ከፍ እናድርገው፣ እናመስግነው፣ ጠላቶቻችንን ገሎ ሰራዊቶቻቸውን አጥፍቶ እኛን አድኖናልና እያሉ በዝማሬ በመላኩ መሪነት በቅዱስ ሚካኤል መሪነት በመጽሐፍ እንደተጻፈው እኔ መላኬን በፊትህ እልካለሁ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ወናሁ እፌኑ መላኬ ቅድመ ገጽከ፣ እነሆ መላኬን በፊትህ እሰዳለሁ እርሱም ወደምትገባባት ምድር እስከሚያገባህ ድረስ ይመራሃል ተብሎ ተጽፏል። ሁለተኛ በኦሪት ዘጸአት አሁንም 34 ቁጥር 2 ላይ እነሆ መላኬን በፊትህ እልካለሁ ብሎ ተናግሯል። ሶስተኛ በኦሪት ዘሁልቁ ምዕራፍ 20 ቁጥር 16 ላይ እግዚአብሔርም ጩኸታችንን ሰማ፣ ልመናችንንም ሰማ፣ አየ፣ መከራችንንም ተመለከተና መልአኩን ልኮ ከግብፅ አወጣን ይላል ነቢየ እግዚአብሔር ሙሴ። ስለዚህ እግዚአብሔር መልአኩን ልኮ በሙሴ አማካኝነት በቅዱስ ሚካኤል መሪነት ከፊትና ከኋላ ከቀኝና ከግራ ሰባት መጋረጃዎችን የደመና መጋረጃዎችን አዘጋጅቶ እስራኤላውያንን አወጣ፣ ግብፃውያንን ደግሞ አጠፋቸው ማለት ነው። የ215 ዓመት በቀልን እግዚአብሔር ተበቀለ። እኛ የእግዚአብሔር ስንሆን ለዚያ ነው አብርሃምን ምን ብሎታል? የሚባርኩህን እባርካለሁ፣ የሚረግሙህን ደግሞ እረግማለሁ ብሎታል። የሚጠሉህን እጠላለሁ ብሏል። አብርሃምን የሚጠላ እና አብርሃምንና የአብርሃምን ልጆች የሚጠላ ሁሉ በእግዚአብሔር ዘንድ የተጠላ ነው። አብርሃምንና የአብርሃምን ልጆች ሊበቀል ሊጎዳ ሊያስጨንቅ የሚፈልግ ሁሉ እግዚአብሔር ነው የሚያስጨንቅል። ስለዚህ የምናከብረው ታላቁ በዓል እኛም ምን ማለት ነው? ዘጸአት ማለት የእኛን ይሄ ለእስራኤል ዘሥጋ የተደረገው እስራኤል ከግብፅ ወጥተው ወደ ከነዓን ያደረጉት ጉዞ እኛም ከባርነት ከስቃይ ከሲኦል ከገሃነም ወጥተን ወደ መንግሥተ ሰማያት ለምናደርገው ጉዞ ክርስቶስ መጥቶ ለሚያደርግልን ነፃነት ለሚሰጠን ነፃነት ባሕረ እሳትን ከፍሎ እንደሚያሻግረን ማሳያ ነበረ ማለት ነው። ስለዚህ እስራኤል ወጥተው ምድረ ርስትን ጊዜያዊ የሆነች ምድረ ርስትን ወረሱ። እኛ ደግሞ ከገሃነመ እሳት ከሲኦል ወጥተን ዘላለማዊት መንግስት የእግዚአብሔርን መንግስት እንወርሳለን፣ የእግዚአብሔርን ክብር እናገኛለን። እነርሱ በባርነት ኖሩ፣ ኋላም ነፃነትን እግዚአብሔር አደረገላቸው። እኛም ለ5500 ዘመን በባርነት ኖረን እግዚአብሔር አምላካችን መድኃኔዓለም ኢየሱስ ክርስቶስ መጥቶ ነፃ አደረገን። ይህንንም በኦሪት ዘዳግም 18:18 ላይ ለሙሴ ነግሮት ነበረ። ነቢይ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ወሎቱ ስምዕዎ፣ እግዚአብሔር ከመካከላችሁ ነቢይ ያስነሳላችኋል እርሱን ስሙት ብሎ ነበር። ለጊዜው ይሄ የተነገረው ለኢያሱ ነው፣ ምድረ ርስት ለሚያወርሰው ለኢያሱ። ፍጻሜው ግን ለእውነተኛው መድኃኒት ለኢየሱስ ክርስቶስ ነው። ስሜ አዳኝ ነው፣ መድኃኒት ነው፣ ወገኖቹን የሚያድናቸው ተብሎም በማቴዎስ ወንጌል ምዕራፍ 1 ላይ ተጽፎለታል ኢየሱስ ክርስቶስ ማለት። ስለዚህ አማናዊው መድኃኒት ኢየሱስ ክርስቶስ መጥቶ ኢያሱ ምድረ ርስትን እንዳወረሰ እርሱ ደግሞ ሰማያዊት ርስት መንግስተ ሰማያትን እንደሚያወርሰን ማሳያ ነው ማለት ነው። ስለዚህ ክፍል 2 የእስራኤል መውጣት፣ አንደኛ የተጣለው ሕፃን፣ ሁለተኛ እንግዳው ሌሊት፣ ሶስተኛ በጉ የአማናዊ በግ የኢየሱስ ክርስቶስ ምሳሌ መሆኑ፣ ሶስተኛ የኤርትራ ባህር ለእስራኤል በእስራኤል መሻገርን እስራኤል ተሻግረው ግብፃውያን ደግሞ መቃብራቸው ለግብፃውያን መቃብር መሆኗን አይተናልና ይህንን ስትጨርሱ subscribe፣ like፣ share እንድታደርጉ በትህትና ጠይቃለሁ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።